ወንጌል ምዕራፍ 21 ከቁጥር 15። ዛሬ እንግዲህ መድኃኒታችን ኢየሱስ ክርስቶስ ከሙታን ከተነሳ ስንተኛው ቀን ነው? 36ኛ ቀኑ ነው። ሞትን ስንቆጥረው ዛሬ 36ኛው ቀን ነው። ሰኞ 37፣ ማክሰኞ 38፣ ረቡዕ 39፣ ሐሙስ ምን ይሆናል? 40 ቀን ይሆናል ማለት ነው። በ40ኛው ቀን ዕርገቱን የምናከብርለት መድኃኒታችን ዛሬ ሞትን በሞቱ አሸንፎ ከተነሳ 36ኛው ቀን ነው። በእነዚህ ጊዜያት ውስጥ ከሙታን ከተነሳ በኋላ ጌታ ይሰራ የነበረው ስራ የማረጋጋት ስራ ነበር። ከዚህ በፊት የነገራቸው ነገር ነበር። እናንተ ታዝናላችሁ፣ ታለቅሳላችሁ፣ ብሶት ታወጣላችሁ፣ ዓለም ግን ደስ ይለዋል። በኋላ ግን ሰላሜን እሰጣችኋለሁ፣ ደስ ይላችኋል፣ ደግሞ ታዩኛላችሁ ብሎ ለደቀ መዛሙርቱ ጥቂት ጊዜ እንደሚያዩት፣ ጥቂት ጊዜ እንደሚለዩት ቀደም ብሎ አስተምሯቸዋል። እንግዲህ ከሙታን ከተነሳ በኋላ ደቀ መዛሙርቱ ተበትነው ነበረ። ጌታ በተያዘ ጊዜ፣ ጌታ በተሰቀለ ጊዜ እረኛውን እመታለሁ፣ መንጋውም ይበተናል ተብሎ የተነገረው የነቢዩ የዘካርያስ ትንቢት ይፈጸም ዘንድ ብዙዎች ተስፋ ቆርጠው ተበታትነው ነበር። የነገራቸውን ዘንግተው፣ የነገራቸውን ረስተው ተበታትነው ነበር። እረኛው ኢየሱስ ክርስቶስ የተበተኑትን ሲሰበስብ ነው የሰነበተው። ሰላም አጥተው ለነበሩት ደቀ መዛሙርቱ ሰላማቸውን ሲመልስላቸው ነበር። ባለፈው በተከታታይ ስንማር የመጣ ነው ማለት ነው። ሰላም አጥተው ነበር። አይሁድም ሰላም አጥተዋል። መድኃኒት ደቀ መዛሙርቱም ሰላም አጥተው ነበር። አይሁድ ሰላም ያጡት ጌታችን ኢየሱስ ክርስቶስን በመግደላቸው፣ በመስቀላቸው፣ ክፉ በማድረጋቸው እነሱም ሰላም አጥተው ነበር። ነቢዩ ኢሳይያስ ለክፉዎች ሰላም የላቸውም፣ ክፉ ለሚያስቡ፣ ክፉ የሚያደርጉ ሰዎች ሰላም የላቸውም፣ ለክፉዎች ሰላም የላቸውም። አይሁድ ክፉ በመሆናቸው እነሱ ያጡት ሰላም አለ። ደቀ መዛሙርቱ ደግሞ ያጡት ሰላም አለ። አይሁድ ደቀ መዛሙርቱ ያጡት ሰላም ጊዜያዊ የሰላም እጦት ነው የገጠማቸው። ጊዜያዊ የሰላም እጦት።